ዛሬ የእግዚአብሔርን ቃል አብረን እንካፈላለን። መለኮታዊ ጣልቃ ገብነት በሚል አጭር ቃል አብረን እንካፈላለን። ከዛ በፊት ሁላችሁንም አንድ ነገር ልጠይቃችኋለሁ። የዩቲዩብ ቻናሌን subscribe በማድረግ ለሌሎችም ደግሞ share በማድረግ የእግዚአብሔርን መንግስት አብረን እንድንሰራ በዚሁ አጋጣሚ ጥሪዬን አቀርባለሁ። ይህም በማድረጋችን በተለይ ደግሞ መልእክታችን ለሰው ሁሉ እንዲደርስ፣ የኢየሱስ ክርስቶስ አዳኝነት ለሁላችን እንደተገለጠ ሁሉ ለሌሎች እንዲገለጥ ወንጌልን የምንሰብክበት አንዱ ትልቅ መንገድ ስለሆነ ሳንዘናጋ ይህንን ስራ ብንሰራ በጣም ደስ ይለኛል። እንደዚሁ ደግሞ ከኔ ጋር አብራችሁ partner መሆን የምትፈልጉ፣ የእግዚአብሔርን ቤት ስራ በገጠር፣ በከተማ፣ በልዩ ልዩ ቦታ ከኔ ጋር አብራችሁ partner በመሆን የእግዚአብሔርን ቤት ስራ እንድትሰሩ የምትፈልጉ ሰዎች በስልኬ ላይ communicate ልታደርጉኝ ትችላላችሁ። ቀጥታ እኔኑ ማግኘት ትችላላችሁ። የእግዚአብሔርን ቤት ስራ አብረን እንሰራለን። በምጋበዝባቸው ቦታዎች ብቻ ሳይሆን በገጠር፣ በከተማ የእግዚአብሔርን ቤት ስራ በኮንፈረንስ፣ በ crusade፣ እንደዚሁ ደግሞ ሚሽነሪዎችን በማሰልጠን፣ በማደራጀት፣ የጸሎት ፕሮግራሞችን፣ የጸሎት ኮንፈረንሶችን፣ የጸሎት ስልጠናችንና ሴሚናሮችን በማድረግ የእግዚአብሔርን ቤት ስራ እንደዚሁ አብራችሁ እንድትሰሩ በጌታ ፍቅር ጠይቃችኋለሁ። በስልኬ communicate ብታደርጉኝ ከዚህ በበለጠ የእግዚአብሔርን ነገር አብረን እንቀጥላለን። መጽሐፍ ቅዱስ የያዛችሁ ሰዎች ሐዋርያት ሥራ ምዕራፍ 12 ላይ ያለውን የእግዚአብሔርን ቃል አብረን እንካፈላለን። የመልእክቴ ርዕስ መለኮታዊ ጣልቃ ገብነት ነው። ይሄ ምሽት፣ ይሄ ቀናችሁ፣ ይሄ ወራችሁ፣ ይሄ ዓመታችሁ ለእናንተ መለኮት ጣልቃ የሚገባበት ቀን እንዲሆን እኔ ባርካችኋለሁ። እግዚአብሔር ቃል ሲመጣ የእግዚአብሔር ቃል፣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት ስላለ መለኮታዊ ጣልቃ ገብነት በቤታችን፣ በኑሯችን፣ በሕይወታችን ያስፈልጋል። ሐዋርያት ሥራ ምዕራፍ 12ን እንደምናነበው እንግዲህ ሁላችንም እንደምናውቀው ይሄ መለኮታዊ ጣልቃ ገብነት የታየበት ምዕራፍ ነው። በተለይ ደግሞ ዮሐንስ ወንድም ያዕቆብ በሰይፍ ስለት ከተገደለ በኋላ በቤተ ክርስቲያን ስለ ጴጥሮስ አጥብቆ ጸሎት ይደረግ ነበር ይላል። ጴጥሮስ ብዙ ተስፋ ቃል ገና አለው። ገና ብዙ የሚሰራበት፣ ብዙ እግዚአብሔር አምላክ የተናገረው ብዙ ነገር አለ። መልእክቶችን አልጻፈም። ትላልቅ ስራ ገና አልሰራም። ጌታ ኢየሱስ ክርስቶስ ስለ ጴጥሮስ አሟሟትም ደግሞ የተናገረው ነገር አለ። እንደዚህ እንደሚሞት አልተናገረውም። በክብር እኔ እንደተቀበርኩኝ አንተ ደግሞ እንደተሰቀልኩኝ ተዘግዝቆ ደግሞ እንደሚሰቀል መልእክት መጥቶለታል። ካረጀ በኋላ ደግሞ እንደሚሞት ተናግሯል። በሸመገልክ ጊዜ ግን ተብሎ ስለ ሽምግልናውም መልእክት መጥቶለታል። ግን ገና አገልግሎቱን ሳይጨርስ ገና በጅማሬ ያለ ሄሮድስ ያዕቆብን ወንድም ዮሐንስ ወንድምን ያዕቆብን በሰይፍ ስለት ከገደለ በኋላ አይሁድን ደስ እንዳሰኘ ባየ ጊዜ ጨምሮ ደግሞ ጴጥሮስን ያዘ ይለናል። ይህን ጊዜ ቂጣ በዓል ነበር። በቂጣ በዓል ወር ጊዜ ይህንን ነገር ማድረግ ስላልቻለ ከቂጣ በዓል በኋላ አውጥቶ ሊያርደው ሊያጠፋው ስላሰበ ይጠብቅ ነበር፣ ቀን ይጠብቅ ነበር። እግዚአብሔር ይሄ መልእክት በውስጥ ያስቀመጠው አንድ ነገር እንድናገር፣ መለኮታዊ ጣልቃ ገብነት በትዳራችን፣ መለኮታዊ ጣልቃ ገብነት በትምህርታችን፣ መለኮታዊ ጣልቃ ገብነት በስራችን፣ አሁን ባስጨነቃችሁ ጉዳይ ላይ የመለኮት ጣልቃ ገብነት ይሆናል። እኔ አምናለሁ። በቤታችሁ እግዚአብሔር ጣልቃ ይገባል። በምድራችን እግዚአብሔር ጣልቃ ይገባል። በሚታየውና በሚሰማው ነገር መለኮታዊ ጣልቃ ገብነት፣ የሰው ያልሆነ የእግዚአብሔር የሆነ ጣልቃ ገብነት ይሆናል። ኢየሱስ ጌታ ነው። ይህ ጣልቃ ገብነት በሕይወታችን ሲሆን የሚሆነውን ነገር ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ እስከ 24 ድረስ ያለውን የእግዚአብሔርን ቃል አብረን በአራትና በአምስት ነጥቦች አብረን እንድንመለከት እፈልጋለሁ። የመጀመሪያው መለኮታዊ ጣልቃ ገብነት ይሆናል ብዬ ስላችሁ የመለኮት ጣልቃ ገብነት በባህሪው እኛ በወደድነው ጊዜ የሚሆን ነገር አይደለም። ናና ጣልቃ ግባልኝ ስላልነው የሚሆን ነገር አይደለም። ነገር ግን እግዚአብሔር አምላክ በወደደው ጊዜና በወደደው ሰዓት ጣልቃ ይገባል። በሕይወታችን፣ በኑሯችን፣ በነገራችን ላይ በወደደው ጊዜ ጣልቃ ይገባል። ለዚህ ነው ስለ ጴጥሮስ አጥብቀው ይጸልዩ ነበር ይላል። ነገር ግን ጴጥሮስ እነሱ እንዲፈታ በፈለጉበት ሰዓት ሳይሆን በራሱ ሰዓት ጣልቃ ገባ። ሃሌሉያ! ዛሬም አንድ ነገር እነግራችኋለሁ። እግዚአብሔር አሁን ባላችሁበት ሁኔታ ላይ በቤታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በትዳራችሁ ይሄ ትዳር ሊፈርስ ነው፣ ይሄ ስራ ሊበተን ነው፣ እንዲህና እንዲህ ነገር ሊሆንብኝ ነው ባላችሁት በዚህ ጊዜና በዚህ ሰዓት የመለኮት ጣልቃ ገብነት ያገኛችኋል። ሼካፑራ ባህሲያ ላቦራ።
አውጃለሁ በሕይወታችሁ የመለኮት ጣልቃ ገብነት በሕይወታችን ይሆናል። ይህ የመለኮት ጣልቃ ገብነት በቤታችንና በኑሯችን ሲሆን ጨለማ ይገፈፋል፣ የሞተ ነገር ይነሳል። ይሄ መለኮታዊ ጣልቃ ገብነት ሲሆን ሰው ያልቻለውን ነገር የእግዚአብሔር እጅ ይሰራዋል፣ ጣልቃ ይገባል። አውጃለሁ በቤታችሁ ላይ፣ በኑሯችሁ ላይ፣ በሕይወታችሁ ላይ፣ በአገልግሎታችን ላይ የእግዚአብሔር ጣልቃ ገብነት ይሆናል። የመለኮት ጣልቃ ገብነት በኢየሱስ ስም ይሆናል። ሃሌሉያ! ኢየሱስ ጌታ ነው። መለኮት ጣልቃ ገብ ሲሆን ምንድን ነው የሚሆነው የሚለውን ከማየታችን በፊት በስክሪኑ ላይ እንደተመለከታችሁት ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ እስከ 24 ድረስ ያለውን ቃል እንደዚሁ ባነበው በጣም ደስ ይለኛል። በዚያም ዘመን ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። ዮሐንስ ወንድምን ያዕቆብን በሰይፍ ስለት ገደለ። አይሁድን ደስ እንዳሰኘ አይቶ ደግሞ ጨምሮ ጴጥሮስን ያዘው። የቂጣ በዓል ወራት ነበር። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደር ሆኖ እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠ። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለቶች ታስሮ ከሁለት ወታደሮች መካከል ተኝቶ በጠባቂዎች በደጅ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅ፣ ጫማህን አግባ አለው። እንዲሁም አደረገ። ልብስም ለበሰ፣ ተከተለኝ አለው። ተከተለው። የመጀመሪያው የመለኮት ጣልቃ ገብነት በሕይወታችን ሲሆን የጠላት የክፉ ሰዎች ሐሳብን እግዚአብሔር ያሳፍራል። በዚህ ቦታ ላይ መጽሐፍ ቅዱሳችን እንደምናነበው ቁጥር 3 6 ላይ ሄሮድስም ሊያወጣው ባሰበ ጊዜ ይላል። ሃሌሉያ! እግዚአብሔር አምላክ በሕይወታችሁ ጣልቃ ሲገባ ሐሳቡን ይመታል። የክፉ ሰዎች ሐሳብ ይመታል። የክፉ ሰዎች ምክር ይመታል። ገና ተግባራዊ ሳይሆን በሐሳብ ላይ ያለ ደረጃ፣ ገና በእቅድ ላይ ያለ ደረጃ ከመለኮት ጣልቃ ገብነት የተነሳ እግዚአብሔር አምላክ የክፉ ሰዎችን ሐሳብ ያሳፍራል። ዛሬ እኔ አውጃለሁ በትዳራችሁ፣ በቤታችሁ፣ በኑሯችሁ፣ በሕይወታችሁ ጣልቃ ሊገባ ያለ የጠላት እቅድ ምናልባትም አንዳንዴ በክፉ ሰዎች፣ አንዳንድ ጊዜ በተንኮለኛ ሰዎች፣ ሰይጣን በሚጠቀምባቸው ሰዎች፣ ምናልባትም ደግሞ በቤታችንና በኑሯችን ከእግዚአብሔር አጀንዳ በላይ የሰይጣንን አጀንዳ የሚያንቀሳቅሱ ሰዎች ባሉበት በዚህ ጊዜ ላይ እግዚአብሔር አምላክ መለኮት በእናንተ ሕይወትና በእናንተ ኑሮ ላይ ጣልቃ ከመግባቱ የተነሳ ከሐሳብ ደረጃ ይከሽፋል። ኢየሱስ ጌታ። ሌላው በጣም የሚገርመው ነገር የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ዮሴፍም ጻድቅ ሆኖ ስላሰበ ወይም ደግሞ በጽድቅና መቀጠል ስለፈለገ ማርያምን ሊተዋት አሰበ ይለናል። በሐሳብ ደረጃ ነው። እግዚአብሔር አምላክ በመልአኩ ተገለጸና እጮኛው ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይለናል። በሐሳብ ደረጃ ሊተዋት ነው ያሰበው። በመተው ሊሰብራት ነው ያሰበው። ሄሮድስ ደግሞ በመግደል ነው ያሰበው። መግደልን ነው ያሰበው። አራጅ ነው፣ ነፍሰ ገዳይ ነው። ይሄኛው ደግሞ ለስለስ ያለ ነው፣ እጮኛ ነው፣ ዘመድ ነው፣ ቤተሰብ ነው፣ ጎረቤት ነው ብለን ልንወስደው እንችላለን። ሐሳቡ ግን አንድና አንድ ነው፣ በመተው መስበር። ዛሬም እግዚአብሔር እንደዚህ ይለኛል፣ በእናንተ ላይ የታሰበን ሐሳብ እግዚአብሔር ያፈርሳል። በሕይወታችሁ ላይ የታሰበን ሐሳብ፣ በኑሯችሁ ላይ የታሰበን ሐሳብ፣ ሰዎች ያሰቡት ከእግዚአብሔር ያልሆነ፣ ሰይጣን ያሰበው ሰዎችን ተጠቅሞ ያሰበው እግዚአብሔር አምላክ ያፈርሰዋል። አሜን፣ ያፈርሰዋል በኢየሱስ ይፈራርሳል በኢየሱስ። ሁለተኛው የመለኮት ጣልቃ ገብነት በሕይወታችን ሲሆን ዋና ነገራችን ይፈታል። ጴጥሮስ ለቤተ ክርስቲያን ዋና ተደርጎ እግዚአብሔር ኢየሱስ ክርስቶስ ኃላፊነት ሰጥቶታል። በጎቼን ጠብቅ፣ ግልገሎቼን አሰማራ፣ በጎቼን ጠብቅ፣ ግልገሎቼን አሰማራ ተብሎ ጣልቃ ትእዛዝ ተሰጥቶታል። ነገር ግን ይህ ሁሉ ኃላፊነት እያለ ዋናነቱን ሄሮድስ ሊያስተው ፈለገ። መለኮት ግን ጣልቃ ገባ። ዛሬ እግዚአብሔር ጣልቃ ይገባል ብዬ ስል በትንሹም በትልቁም ጉዳይ አይደለም። አንዳንዱን ጉዳይ እኛው የምንፈታው ጉዳይ ነው፣ ጊዜው የሚፈታው ጉዳይ በዋና ነገራችን ምናልባት ዋና የምንለው ነገር አንጻራዊ ነው። ለአንዳንድ ሰው ዋና ትዳር ነው፣ ለአንዳንድ ሰው አግብቷል ዋና ልጅ ነው። ለአንዳንድ ሰው ዋና material ነው። ለአንዳንድ ሰው ዋና የወረቀት ጉዳይ ነው፣ የኢንሹራንስ ጉዳይ፣ ምናልባትም ደግሞ የመኖሪያ ፈቃድ ጉዳይ፣ የዜግነት ጉዳይ፣ የሆነ ነገር ጉዳይ ዋና ነው። ለአንዳንዱ ሰው ደግሞ እሱ ዋና አይደለም። ምናልባት እንደኛ አይነት ላሉ አገልጋዮች ደግሞ ዋናችን ጌታን ማገልገል ነው። ምናልባት በኢኮኖሚ በተለያየ መንገድ ስለሚቸግረን ዋና ብለን በጾም ጸሎት የምንጸልያቸው ጉዳዮች ሊኖሩ ይችላል። እንደ መልካችን እንደ ሁኔታችን ይለያያል። ለጴጥሮስ ዋናቸው በቤተ ክርስቲያን ውስጥ ትልቅ ኃላፊነት ስለነበረው እሱ ታሰረ፣ እሱ ታረደ ማለት የቤተ ክርስቲያንን ሕልውና የቤተ ክርስቲያንን ቀጣይ ዕድል ፈንታና ቀጣይ ነገር ገና ብዙ ነገር የተባለለት ነገር ስላለ ያ ነገር ሳይፈጸም እንዴት ይሆናል በሚል ዛሬ መልእክት አለ። ይህንን ድምፅ ለምትሰሙ ይሄ መልእክት እጃችሁ ላይ ለገባ በቲቪ በስልካችሁ በየትኛውም መንገድ እንደ አጋጣሚ ለከፈታችሁ ሰዎች የምስራች እነግራችኋለሁ። በዋና ነገራችሁ ላይ እግዚአብሔር ጣልቃ ይገባል። አሁን ለእናንተ በዚህ ሰዓትና በዚህ ጊዜ ይሄ መልእክት ከደረሰበት ደቂቃ ጀምሮ ዋናዬ ነው የምትሉት፣ ለእኔ ይሄኛው ጉዳይ ዋና ነው የምንለው፣ እግዚአብሔር ጣልቃ እንዲገባልን የምንፈልገው ዋና ጉዳይ ላይ የመለኮት ጣልቃ ገብነት ይሆናል። በሶስተኛ የመለኮት ጣልቃ ገብነት ሲሆን የጸለዩት የጸሎት ርዕስ እጃቸው ላይ ገባ። ጴጥሮስ ለነሱ የጸሎት ርዕሳቸው ነው። ጴጥሮስ ለነሱ ሕይወታቸው ነው። ጴጥሮስ ለነሱ ቀጣይ ነገራቸው ነው። ደግሞ አጥብቀው ይጸልዩ ነበር ይለናል መጽሐፍ ቅዱስ ሲናገር። በዚህ ዋና በሚሉት ጉዳይ ላይ እግዚአብሔር ጣልቃ ገባ። ዛሬ መልእክት አለ። በሕይወታችሁ ላይ የምትጸልዩበት የጸሎት ርዕስ እግዚአብሔር ጣልቃ ገብቶ ታሪክን ይቀይራል። እግዚአብሔር ጣልቃ ገብቶ ጨለማን ይገፋል። የእግዚአብሔር ጣልቃ ገብነት የሞተ ነገራችን ያስነሳል። በዋና የጸሎት ርዕሳችሁ ላይ እግዚአብሔር ጣልቃ ይገባል። አሜን። ሶስተኛው ይሄ ነው። አራተኛው የእግዚአብሔር ጣልቃ ገብነት የጴጥሮስን ማስፈታት ብቻ አይደለም። የእግዚአብሔር ጣልቃ ገብነት በሮችን መክፈት ነው። ለጴጥሮስ በሮች ተከፈቱ ይለናል። ይሄ በር በክፉ ሰዎች በወታደሮች የተዘጋ በር ነው። የእግዚአብሔር ጣልቃ ገብነት ግን የተዘጋውን በር አስከፈተለት። ዛሬም አውጃለሁ፣ በትዳር የተዘጋ በር፣ በስራችሁ ላይ የተዘጋ በር፣ በአገልግሎታችሁ ላይ የተዘጋ በር፣ በምትኖሩበት አካባቢ፣ በምትኖሩበት፣ በምትወጡበት፣ በምትገቡበት ቦታ ላይ በሞገስ መውጣትና መግባት እስኪያቅታችሁ ድረስ የሰው ልብ የተዘጋባችሁ ሰዎች ከዚህ ደቂቃ ጀምሮ እግዚአብሔር አምላክ በርን ይከፍታል። በርን ይከፍታል። የሰው ልብ ይከፍትላችኋል። የስራ በር ይከፍትላችኋል። የአገልግሎት በር ይከፍታል። የትዳር በር እግዚአብሔር አምላክ ይከፍታል። በየትኛውም ሁኔታ እህቴ ሆይ ተስፋ አትቁረጪ። የመለኮት ጣልቃ ገብነት የአንቺ ባህሪ፣ የአንቺ ማንነት፣ የአንቺ ጉልበት፣ የአንቺ ነገር ሳይሆን የመለኮት ጣልቃ ገብነት በሮችን ይከፍታል። እኔ አውጃለሁ በኢየሱስ የሚከፍተውን የሚዘጋ የሌለ፣ የሚዘጋውን የሚከፍት የሌለ ቅዱስና ሕያው አምላክ ዛሬ እግዚአብሔር በሮችን ይከፍትላችኋል። እዚህ የእግዚአብሔር ጣልቃ ገብነት በአምስተኛ ደረጃ እንደምንመለከተው እግዚአብሔር አምላክ ጣልቃ ሲገባ የጴጥሮስ መፈታት፣ የእነሱ ጸሎት መመለስ፣ የተዘጋ በር መከፈት፣ የሄሮድስ ሐሳብ መፍረስ ብቻ አይደለም። በአምስተኛ ደረጃ እግዚአብሔር ጣልቃ ሲገባ ትልቁን ጠላታቸውን ንጉሥ የሆነውን ሄሮድስ እግዚአብሔር አምላክ በትል ተበልቶ እንዲሞት አደረገ። የእግዚአብሔር ፍርድ በጠላታቸው ላይ መጣ። እግዚአብሔር ጣልቃ ሲገባ ጠላትና አንተ አብረህ አትቀጥልም። እግዚአብሔር ጣልቃ ሲገባ ትልቁን ጠላትን በትንሹ ትል ይመታዋል። ጎልያድን በዳዊት እንደጣለ ብረት ለበሱን ጎልያድ ጠጠር በያዘው ዳዊት እንደተዘረረ ዛሬም በኢየሱስ ክርስቶስ ስም የእግዚአብሔር ጣልቃ ገብነት በሕይወታችሁ ላይ ይሆናል። በኑሯችሁ ላይ፣ በነገራችሁ ላይ፣ በአገልግሎታችሁ ላይ እግዚአብሔር ጣልቃ ይገባል። ጣልቃ ሲገባ መለኮታዊ ጣልቃ ገብነት በቤታችሁ ላይ ሲሆን የጨለማ አሰራር ይፈርሳል፣ የአጋንንት ጉልበት ይመታል። ትልቁን ጠላታችሁን እግዚአብሔር በትንሹ ትል ይመታዋል። እና ከጢሮስና ከሲዶና ሰዎች ጋር ተጣልቶ ስለነበር ይህስ የእግዚአብሔር ድምፅ ነው ብለው ሸነገሉት። ንግግር ሲያደርግ ለእግዚአብሔር ክብር ስላልሰጠ በትልም ተበልቶ ሞተ ይለናል። ለካ እግዚአብሔር አምላክ በጠላታችን ላይ ሰበብ እየፈለገ ነው። የመለኮት ጣልቃ ገብነት በእናንተ ላይ ሲሆን ያለ ሕግ እንዳይመታው፣ ያለ ሕግ እንዳይገለው፣ ያለ ሕግ እንዳይፈርድበት የእግዚአብሔር መልአክ እየጠበቀ ነበር። ምን እንደሚያደርግ እግዚአብሔር ያውቃል። ዛሬም እናገራለሁ፣ በጠላት የምትጨነቁ፣ በሁኔታ የምትፈሩ፣ በተለያየ መንገድ ነገሮች የተዘጉባችሁ ሰዎች የምስራች እነግራችኋለሁ። የእናንተ ጉልበት ሳይሆን የመለኮት ጣልቃ ገብነት ጠላታችሁን ይመታዋል። እግዚአብሔር አምላክ ጣልቃ ሲገባ የሚሆን ነገር አለ፣ ለነሱ ደግሞ የሆነ ነገር አለ። በስድስተኛ ደረጃ የእግዚአብሔር ጣልቃ ገብነት በእነሱ ላይ ሲመጣ ምንድን ነው የሆነው? የእግዚአብሔር ቃል ግን ያድግ ይበዛ ነበር ይላል። ለጠላታቸው ውርደት፣ ለጠላታቸው ሞት፣ ለነሱ ግን ማደግ፣ መብዛት፣ መጨመር፣ መዘርጋት ሆነላቸው። ዛሬ አውጃለሁ በሕይወታችሁ ከእግዚአብሔር ጣልቃ ገብነት የተነሳ የተዘጋው ነገር መከፈት ብቻ ሳይሆን ለእናንተ ማደግ ይሆናል። በኢኮኖሚ ማደግ ይሆናል። በየትኛው በሚያስፈልጋችሁ ነገር ማደግ ይሆናል። እግዚአብሔር ነገራችሁን ያሳድጋል። የእግዚአብሔርም ቃል እነሱ የያዙት የእግዚአብሔር ቃል፣ የተደገፉበት የእግዚአብሔር ቃል፣ ጣልቃ የገባላቸው የእግዚአብሔር ቃል እያደገ እያሸነፈ እየበዛ እየወረሰ መጣ። ዛሬም መለኮት ጣልቃ ይገባል። በቤታችሁ፣ በትዳራችሁ፣ በአገልግሎታችሁ፣ በሕይወታችሁ የመለኮት ጣልቃ ገብነት ያገኛቸዋል። እግዚአብሔር አምላክና አባት ሆይ አሁን እጸልያለሁ፣ ያንተ ጣልቃ ገብነት በሕዝብ ላይ እንዲሆን፣ ያንተ ጣልቃ ገብነት በባሪያዎች ላይ እንዲሆን፣ ያንተ ጣልቃ ገብነት በምድረ በዳ ውስጥ ላሉ ለሚንከራተቱ፣ ሰው የለኝም፣ ወገን የለኝም፣ ደራሽ የለኝም ለሚሉ ሁሉ ጣልቃ እንድትገባ በጌታ በኢየሱስ ስም እጸልያለሁ። አሁን ይህንን ቪዲዮ በሚመለከቱ ሁሉ ላይ ያንተ ጣልቃ ገብነት የተገለጠ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባረክ። አሁን አጭር ጸሎት መጸለይ እፈልጋለሁ። በልዩ ልዩ በሽታ ውስጥ ያላችሁ፣ በልዩ ልዩ ችግር ውስጥ ያላችሁ፣ በልዩ ልዩ ሐዘን ውስጥ ያላችሁ ሰዎች የእግዚአብሔር ቃል እንደዚህ ይላል፣ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ከመከራ ሁሉ ያድናቸዋል። አሁን እንጸልያለን። እቺ ጊዜ የጸሎት ጊዜ ናት። ይህንን ጸሎት በእምነት ለምትጸልዩ ሰዎች እግዚአብሔር ከመከራችሁ ያድናችኋል፣ ካላችሁበት ነገር ይገላግላችኋል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። ያድናችኋል። እንደዚህ አትቀጥሉ። መከራችሁን ዛሬ አቋርጠዋል። ዮርዳኖስን ተሻግረው እንደሄዱ የሞላውን እስከ አፍ እስከ ገደቡ ድረስ የሞላውን ዮርዳኖስን አልፈው እንደሄዱ እግዚአብሔር ያሳልፋቸዋል። እግዚአብሔር ያሻግራቸዋል። በጭንቀት ውስጥ ያላችሁ፣ በአልጋ ውስጥ ያላችሁ፣ በስቃይ ውስጥ ያላችሁ፣ ከእግዚአብሔር የማጽናናትን ቃል የምትጠብቁ ሰዎች እግዚአብሔር ነገራችሁን እንደ አዲስ ይፈጥራል። የሞተ ነገራችሁን ያስነሳል። በጌታ በኢየሱስ ስም እግዚአብሔር አባትና አምላክ ሆይ አሁን እጸልያለሁ። በጭንቀት ውስጥ ያሉ፣ በችግር ውስጥ ያሉ፣ በመከራ ውስጥ ያሉ፣ በእስር ውስጥ ያሉ፣ ማንም አይደርስልኝም ያሉ እግዚአብሔር ሆይ የተበላሸ ነገራቸውን እንድትሰራ ጸልያለሁ። የወደቀ ነገራቸውን እንድታቆም ጸልያለሁ። ብዙ ጊዜ ጠብቀው ተስፋ የቆረጡ ሰዎች አሁን ይሄ የጸሎት ጊዜ ነው። በዚህ የጸሎት ጊዜ አብረን እንጸልያለን። ጌታ ሆይ ይህን ቪዲዮ በሚመለከቱ ሁሉ ላይ መንፈስ እንዲመጣ ጸልያለሁ። ከልጆቻቸው ላይ እርግማን እንዲሰበር፣ ከትዳራቸው ላይ ጭንገፋ እንዲመታ፣ የጀመሩት ነገር እንዲጨርሱ፣ በትምህርት ውስጥ ያሉ እግዚአብሔር አምላክና አባት ሆይ ትምህርታቸውን በድል እንዲጨርሱ፣ ትዳራቸው ከዛሬ ነገ ፈርሳል እንዲህ ሊሆንብኝ ነው ብለው የሚፈሩ ብዙ ሚስጥርና ብዙ ጥያቄ ውስጣቸው ላለ ሰዎች ጸልያለሁ። አሁን እጅግ ጣልቃ ትግባ። አሁን መንፈስህ ጣልቃ ይግባ። ሼካ ራባዲያ ላቦራ ሬቫኒያ ካሞንታ ሰቬኒ ካፑራ ሺባላሮካኒያ ለማንታ ሬቫኒያ ካፖራ። እህቴ ሆይ አሁን የምታይበት ጊዜ አይደለም። እግዚአብሔር ጣልቃ ይገባል። ከዚህ ጸሎት ጋር አብሮ እግዚአብሔር እንዳለ አምናለሁ። ጥሪው እግዚአብሔርን። አሁን የትኛውም በሽታ የተነቀለ ይሁን፣ የትኛውም ቋጠሮ አሁን በኢየሱስ ስም የተፈታ ይሁን። ለካራ ሲቫኒያ ካፖራ ባሺ ባላራዲያ የዘር ማንዘር እርግማን፣ የድግምት፣ የሟርት፣ የጥንቁልና መንፈስ አሁን የተወጋ እንዲሆን በጌታ በኢየሱስ ስም ጸልያለሁ። ሊጥላቸው የሚታገል፣ ሊያጠቃቸው የሚታገል፣ ካሉበት ከየትኛውም ነገር ሊያወጣቸው የሚታገል አውሬ፣ ጨለማ፣ ጥንቁልና፣ መተት፣ አስማት በጌታ በኢየሱስ ስም የፈረሰ እንዲሆን ጸልያለሁ። አሎ ጋርዲያና ባሺ ባላርዶኒያስ ቮኒያ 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 ሳፊኒያ ካፑራ ባሺባላ ራዲያስ። የደከሙ፣ አንተን ማምለክ ያቆሙ፣ በቤትህና በውጭ ባለው ነገር ተሰናክለው እግዚአብሔር ሆይ የደከሙ፣ ተስፋ የቆረጡ ሰዎች አሁን ተስፋቸው እንዲታደስ ጸልያለሁ። በመውለድ መኝታ ላይ ያሉ፣ በህመም መኝታ ላይ ያሉ፣ እግዚአብሔር ሆይ ድንገተኛ በሆነ አደጋ መኝታ ላይ ያሉ፣ ከልጅነታቸው ጀምሮ ሲታገላቸው ኖሮ አሁን ደግሞ የጣላቸው፣ በመኝታ ውስጥ ያሉ፣ በሆስፒታል ውስጥ ያሉ፣ እግዚአብሔር አምላክና አባት ሆይ መድኃኒት ሊፈውሰው በማይችል በሽታ ውስጥ እየተሰቃዩ ያሉ አሁን ከስቃያቸው ነፃ እንዲወጡ ጸልያለሁ። ከመድኃኒታቸው በላይ አሁን መድኃኒት እንድትገለጥ፣ መድኃኒት ሆነ እንድትገለጥ፣ ጤንነታቸውን እንደገና እንድትመልስ፣ ሐኪም ተበላሸ መስራት አቆሟል ያለ ልብ፣ መስራት አቁሟል ያለ ኩላሊት፣ ማየት አቁሟል ያለ ዓይን፣ መስማት አቁሟል ያለ ጆሮ አሁን መስማት እንዲጀምር፣ ማየት እንዲጀምር፣ በደም ውስጥ ያለ ካንሰር፣ በልብ ውስጥ ያለ ካንሰር፣ በጨጓራ ውስጥ ያለ ካንሰር፣ በጉበት ውስጥ ያለ ካንሰር፣ በአጥንት ውስጥ ያለ ካንሰር አሁን በጌታ በኢየሱስ ስም እንዲነቀል እጸልያለሁ። ወራ ካባ ሼቫ ዲያላ ቦራ ባሳ። ጌታ በኢየሱስ ይሄ እጅ ሳይሆን የመለኮት እጅ እናንተ ቤት አሁን እንዲገባ ጸልያለሁ። እናንተ መኝታ ላይ አሁን እንዲገባ ጸልያለሁ። በጌታ በኢየሱስ ስም ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ እጃቸውን በድውዮች ላይ ይጭናሉ ተብሎ እንደተጻፈ ይህንን screen በሚነኩ ሰዎች ላይ ፈውስ እንዲያልፍ ጸልያለሁ። አሁን ፈውስ እንዲያልፍ ጸልያለሁ። አሁን ፈውስ እንዲያልፍ ጸልያለሁ። አሁን ታምራት እንዲሆን ጸልያለሁ። ካንሰር የቀለጠ እንዲሆን ጸልያለሁ። HIV ኤድስ በኢየሱስ ስም የተነቀለ እንዲሆን ጸልያለሁ። የሚተላለፍ በሽታ፣ በዘር የሚተላለፍ በሽታ፣ ከእናት ወደ ልጅ፣ ከአያት ከቅድመ አያት የሚተላለፍ አሁን እንዲቋረጥ በኢየሱስ ክርስቶስ ስም ጸልያለሁ። አንተ ታምራት ስታረግ በሕይወት አይቻለሁ። ይሄ ምሽት ለእነሱ የታምራት ምሽት እንዲሆን፣ ይሄ ቀን ለእነሱ የታምራት ቀን እንዲሆን አሁን በጌታ በኢየሱስ ስም ኃይል እንዲሆን እጸልያለሁ። አጋንንት የተወጋ ይሁን፣ በድግምት የገባ፣ በሚበላ የገባ፣ በሚጠጣ የገባ አዛለሁ። አሁን በኢየሱስ ክርስቶስ ስም ለቆ ይውጣ። አሁን ሰውነታቸውን ለቆ ይውጣ። አካላቸውን ለቆ ይውጣ። በጌታ በኢየሱስ ስም ለቆ እንዲወጣ ጸልያለሁ። ቢዝነሳቸውን ለቆ እንዲወጣ፣ ልጆቻቸውን ለቆ እንዲወጣ፣ በኢየሱስ ስም system ኣቸውን ለቆ እንዲወጣ፣ ከራስ ፀጉር እስከ እግር ጥፍር ድረስ ያለ በእርግማን የመጣ፣ በስህተት የመጣ፣ በኃጢአት የመጣ፣ በየትኛውም አይነት መንገድ የመጣ፣ በሕዝብ ላይ የተጣበቀ በሽታ አሁን የቀለጠ እንዲሆን እጸልያለሁ። በኢየሱስ ክርስቶስ ስም ቅለጥ አሁን። በጌታ በኢየሱስ ክርስቶስ ስም ቅለጥ አሁን። ሼካራ ባህዲያላ ሬጋቫኒዮሳ ቪዲያ ራባጁኒያ ላባርካማንዳ አሁን ፈውስ እንዲያልፍ ጸልያለሁ። በኢየሱስ ስም ፈውስ እንዲያልፍ ጸልያለሁ። በኢየሱስ ስም ፈውስ እንዲያልፍ ጸልያለሁ። ሬካዳ ሼቫኒያ ካማንታ። እግዚአብሔር አባትና አምላክ ሆይ እድሜ ልካቸውን በመድኃኒት ውስጥ ያለው፣ እድሜ ልካቸውን ጠዋትና ማታ መድኃኒት የሚውጡ ሰለቸኝ የሚሉ ሰዎች አሁን እውነተኛ የሆነ መድኃኒት፣ ብርሃንና እውነትን ላክ ተብሎ እንደተጻፈ ብርሃንና እውነት አሁን እንዲያገኛቸው በጌታ በኢየሱስ ስም ጸልያለሁ። የሚጥል በሽታ ውስጥ የሚሰቃዩ፣ በሚጥል በሽታ ውስጥ የሚሰቃዩ አሁን በኢየሱስ ስም ጥሏቸው እንዲወጣ ጸልያለሁ። ጥሏቸው እንዲወጣ በጌታ በኢየሱስ ስም ጸልያለሁ። ሼካራባዲያ ጎማ ዋኒቫኒያ ኮፖራሲያታ ሬማዲያኖ ቤንዳላ ኩራ ባሺባላ ራዲያሳ ኦላማኒያኖ ቬንታ ሲፓርኩና ማጂሪያ ባራ አሁን ለቆ እንዲወጣ ጸልያለሁ። በአሜሪካ ሀገር ውስጥ፣ በአውሮፓ ሀገር ውስጥ፣ በአረብ ሀገር ውስጥ፣ በሳውዝ አፍሪካ፣ በሰባቱም ሀገር ውስጥ ያሉ ቅዱሳን አሁን ኃይላቸው እንዲታደስ፣ አገልግሎት ያቆሙ አገልግሎት ውስጥ እንዲገቡ፣ ነገራቸው እንዲጨምር፣ ጸጋቸው እንዲጨምር፣ ሞገሳቸው እንዲጨምር፣ በተለያየ ምክንያት ሼካራ ባጃዲያስ ለአንዳንድ ሰው ዛሬ እንደገና መጀመር ይሆንለታል። በአገልግሎት እንደገና መጀመር ይሆናል። በአገልግሎት እንደገና መጀመር ይሆናል።
የትንሣኤ መንፈስ ነገራችሁን ያገኛል። የትንሣኤ መንፈስ ቤታችሁን ያገኛል። የትንሣኤ መንፈስ ሕይወታችሁን ያገኛል። የትንሣኤ መንፈስ አገልግሎታችሁን ያገኛል። አሁን ጸልያለሁ በጌታ በኢየሱስ ስም የአንተ መንፈስና የአንተ ኃይል ሰንሰለቶችን እንዲጥል ጸልያለሁ። ሰንሰለቶቹም ከእጁ ወደቁ ተብሎ እንደጻፈ ቤታቸው ውስጥ ያለ ሰንሰለት የወደቀ ይሁን። ቤተሰባቸው ውስጥ ያለ ሰንሰለት የወደቀ ይሁን። ኑሯቸው ውስጥ ያለ ሰንሰለት የወደቀ ይሁን። ትዳራቸው ውስጥ ያለ ሰንሰለት የወደቀ ይሁን። እግዚአብሔር አምላክና አባት ሆይ እኔ ጸልያለሁ። ቋንቋቸው የሚደበላለቅ ባለትዳሮች አሁን በኢየሱስ ስም ትዳራቸው እንዲፈወስ ጸልያለሁ። ልጆቻቸው እንዲፈወሱ ጸልያለሁ። በልጆቻቸው ምክንያት ዋጋ የሚከፍሉ፣ በልጆቻቸው ምክንያት የሚያዝኑ እናቶች፣ በልጆቻቸው ምክንያት የሚተክዙ የሚያለቅሱ እናቶች አሁን መጽናናት እንዲሆንላቸው ከዚህ ጸሎት በኋላ ልጆቻቸው ላይ ለውጥ እንዲያዩ፣ ቤታቸው ላይ ለውጥ እንዲያዩ፣ ነገራቸው ላይ ለውጥ እንዲያዩ፣ ትዳራቸው ላይ ለውጥ እንዲያዩ፣ ጓዳቸው ውስጥ ለውጥ እንዲያዩ፣ ሳሎናቸው ውስጥ ለውጥ እንዲያዩ በጌታ በኢየሱስ ስም ጸልያለሁ። ኤካራ ሺቫኒያና ማንቶላ ባራዲያሳ ሬባዶኖሞ ሼቫኒያ ከማንቶ ነበሬዲያ ላቦራ ውራማኒያ ኮቫንቴ ኔቬኒ ከማሮ ባሴፔራ ሹንዳላ ባራ ኤላ ፖራ ባሴቬንታ ለከፖራ ባሼዲያ ላባ። ከዚህ ጸሎት በኋላ ተአምራት የተለቀቀ ይሁን። እኔ ጸልያለሁ። በኢትዮጵያ ውስጥ ያሉ፣ በኤርትራ ውስጥ ያሉ፣ በስደት ውስጥ ያሉ፣ በአረብ ሀገር ውስጥ ያሉ እግዚአብሔር ሆይ ኢትዮጵያንና ኤርትራውያኖች አሁን በኢየሱስ ስም የታሰቡ እንዲሆኑ ጸልያለሁ። እጅ ለመልካም የተዘረጋ እንዲሆን ጸልያለሁ። እግዚአብሔር አምላክና አባት ሆይ ቀንበር የተሰበረ እንዲሆን ጸልያለሁ። በዚህ ቴሌቪዥን መስኮት አልፈህ እንድትሰራ በጌታ በኢየሱስ ስም ጸልያለሁ። አባትና አምላክ እግዚአብሔር ሆይ ስለሰማን እናመሰግናለን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። በጣም እወዳችኋለሁ። ተባረኩ። ከስር በምታዩት አድራሻ communicate ልታደርጉኝ ትችላላችሁ። በስልክም እንደዚሁ እንጸልያለን እንደ ጌታ ፍቃድ። በሌላም ደግሞ አገልግሎት ያቆማችሁ ሰዎች አገልግሎታችሁ እንድትቀጥሉ ትዳራችሁን እግዚአብሔር አምላክ እንደፈወሰ አምናለሁ። ተባረኩ። የ YouTube ቻናሌን subscribe አድርጉ። እንደዚሁ ደግሞ ለሌሎች share አድርጉ። መልእክቴን አድርሱልኝ። በጣም እወዳችኋለሁ። እንደዚሁ ደግሞ ሌላ የጸሎት ጊዜ እንዲኖረን ጸልዩልኝ። በጣም።